በሀገራችን የቴሌቪዥን ድራማ ታሪክ አብዮት ቀስቅሷል፣ አዲስ ምዕራፍ ከፍቷል እየተባለለት ነው። እረኛዬ። በእርግጥም ገና ከጀመሩ ተወዳጅነትን አትርፏል። እጅግ በጣም በርካታ ተመልካችም አግኝቷል። እረኛዬ።
እናና፣ እየጠራችሽ አይደለም ወይ? አያል ተነሽ ነይ። ነው እየጠራችሽ እኮ ነው።
ይህን መሳጭና ጥንቅቅ ያለ የገጠር ታሪክ የጻፉት ዘመነኛ የሚባሉ ከተሜ እንስቶች ናቸው። አዜብ ወርቁ፣ ቤዛ ኃይሉ፣ ቅድስት ይልማ። ሌሎቹንም ጓደኞችን አንበርክከ እነሱ ምን ሊባልለ እግዚአብሔር ሆይ በዚች ሀገር ውስጥ ምን እየተከናወነ ምንስ እየተካሄደ ነው? ደስ ነው ያለኝ፣ ደስ ነው ያለኝ።
እኛም ደስ ብሎናል።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናለን።
የበለጠ ሰርታችሁ የበለጠ ችሎታችሁን እውቀታችሁን እንደምታሳዩን ተስፋ አድርጋለሁ። ሶስቱንም የሳምንቱ እንግዶች አድርጋቸዋለሁ። ጤና ይስጥልኝ። እንደምን ሰምታችኋል? እንኳን ደህና መጣችሁ። በጣም ዘገያችሁ። እንዴት ነው ስራውን የሰራችሁት? በእንደዚህ አይነት ነው። አሁን 5 ሰዓት ተብሎ 7 ነው የደረሰ።
አይ ዳይሬክተር ስትሆን ያው አትዘገይም።
እሺ፣ ተዋናይ ሲኮን የሚያስቸግሩት።
አዎ፣
ዳይሬክተሩ አሁን ምንድን ነው የሚቀጥለው?
ቤዛ አይናፋር ነሽ?
አይናፋር አይደለሁም። ብዙም የሚዲያ ሰው አይደለሁም።
አይደለሽ? ለመጀመሪያ ጊዜሽ ነው አሁን እንደዚህ ቴሌቪዥን ላይ ለ interview ከዚህ ቀደም አድርገሻል?
ሁለተኛ ሶስተኛ። ድሮ።
ድሮ ድሮ ማለት 60ዎቹ 50ዎቹ ውስጥ።
ቆይቷል። 5 ዓመት።
አዎ፣ እሺ እባካችሁ እሺ። አዜብ ወርቁ፣ ቤዛ ኃይሉ፣ ቅድስት ይልማ ዛሬ አብረን ስለምናወጋ እጅግ በጣም ነው ደስ ያለኝ። ክቡራትና ክቡራን ተመልካቾቻችን ሶስቱንም እንግዶችን ቀደም ካሉት ስራዎቻቸው እየጠቀስኩ በየተራ ላስተዋውቃችሁ፣ ለምታውቋቸው በድጋሚ ላስታውሳችሁ። ቤዛ ኃይሉ እንቆቅልሽ ድርሰትና directing፣ ምዕራፍ 2፣ የሐምሌ ሙሽራ፣ ደላሎቹ የቤዛ ኃይሉ የፊልም ድርሰቶች ናቸው። ቤዛ የሁለት ልጆች እናት ናት። ቤዛ እንኳን ደህና መጣሽ። ቅድስት ይልማ ፍቅርና ገንዘብ፣ ረቡኒ፣ መባ፣ ታዛ፣ ከዕለታት የእነዚህ ፊልሞች ደራሲና አዘጋጅ ቅድስት ይልማ ናት። በአርትስ ቲቪ የሚተላለፉ የትዕይንተ መጽሐፍት አጫጭር ፊልሞች ዳይሬክተር ቅድስት ይልማ ናት። የአሌክስ አብርሃምን የመጽሐፍ ትርክት እንዴት አስውባ ወደ ፊልም እንደቀየረችው የቅርብ ጊዜ ትውስታችን ነው። አልሐምዱሊላህ ደህና ናት። ቅድስት የአንድ ልጅ እናት ናት። ኃይለኛዋ ሴት እንኳን ደህና መጣሽ።
እንኳን ደህና ቆይ።
ሌላኛዋ ጓደኛዬም የስራም ባልደረባዬም አዜብ ወርቁ ናት። ገመና 2፣ ዳና ተከታታይ የቲቪ ድራማ በደራሲነት፣ ስምንቱ ሴቶች፣ የሚስት ያለ የመድረክ ቲያትሮች ትርጉምና ዝግጅት፣ ሲራኖ ፕሮዲውሰርና አዘጋጅ፣ ኮንዶሚኒየሙ፣ ብትሆንስ አጭርና ረጅም የፊልም ጽሑፎች፣ ሚጢጢ ቀይ ቀበሮ የሕፃናት መጽሐፍ፣ እረኛው ሐኪም የመጽሐፍ ትርጉም። አዜብ ወርቁ ጋዜጠኛም ናት። በርካታ አድማጮች ያፈራውን ሁለታችንም እጅግ አድርገን የምንወደውን የደራው ጨዋታ የተሰኘውን የሬዲዮ ፕሮግራም አብረን በጋራ ሰርተናል። አሁንም አርትስ ወግ የተሰኘ የቴሌቪዥን ፕሮግራም አላት። የሁለት ልጆች እናት ናት። ወይዘሮ አዜብ እንኳን ደህና መጣሽ። በነገራችን ላይ ከአዜብ ጋር በምንሰራባቸው ጊዜያት ኮስተር ያሉ ጉዳዮች ሲገጥሙ አቶ ደረጀ ስለምትል ወይዘሮ አዜብ ብያለሁኝ። ሶስታችሁንም በድጋሚ ላመሰግናችሁ እፈልጋለሁ። ከአዜብ ጋር በየዕለቱ እንገናኛለን። ከቅድስት ጋር ደግሞ አልፎ አልፎ እንገናኛለን። ቤዛን ግን በአካል ያገኘኋት ገና ዛሬ። እንዳውም ኑሮሽ አሜሪካን ሀገር ነበር የሚመስለኝ። ጠቅልለሽ መጣሽ ወደዚህ ወደ ኢትዮጵያ።
አዎ፣ ጠቅልዬ መጥቻለሁ።
ምን ያህል ጊዜ ሆነሽ እዚህ መኖር ከጀመርሽ?
እዚህ መኖር ከጀመርኩ ወደ 9 ዓመት።
እዚህ ሆኗላ ኑሮሽ።
በመሀል እመላለሳለሁ።
የትምህርት እድሜሽን አሜሪካ ነው ያሳለፍሽው?
አዎ፣ በ13 በ14 ዓመቴ ላይ ነው የሄድኩት። አዎ።
ስራችሁ መወደዱ እርሱንም ተከትሎ የሚደርሳችሁ የተመልካች አድናቆትና ሀሳብ አስተያየት እንዴት እያስተናገዳችሁት ነው?
በጣም ቆንጆ ነው። በጣም ደስ ይላል። የሆነ ጊዜ ስራ ትሰራና ትወደዋለህ፣ የምትሰራውን ነገር ትወደዋለህ። ትክክል፣ የምንሰራውን ነገር በጣም ነበር የምንወደው። የሰራነውን ነገር በጣም እንደሰትበት ነበር፣ እንወደው ነበር እና ህዝብ ጋር ደርሶ የሚመጣው ምላሽ ግን ምን ሊሆን እንደሚችል አትገምተውም ነበረ። ትንሽ ምናልባት የተለየ ነገር ይዞ ነው የመጣው ሀሳቡ፣ directing ኡ በጣም የተለየ ነገርም ስለነበረ፣ በጣም የተለፋበትም ስለነበረ ህዝብ ጋር ደርሶ ለህዝብ ጥሩ ይሆናል፣ ይጥማል ብለን እናስብ ነበረ። ግን የመጣው ምላሽ ደግሞ ከዛ ሁሉ በላይ ነው። ያልጠበቅነው ነው ሳይሆን ከጠበቅነውም እጅግ የላቀ በጣም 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 ነው ደስ ይላል የመጣው ምላሽና በጣም ተደስተናል በህዝቡ ምላሽ።
ደስ ይላል፣ እግዚአብሔር ይመስገን። ምክንያቱም ረዘም ላለ ጊዜ የለፋንበት ስራ ነው። ብዙ ጊዜ ፈጅቷል። እረኛዬ ስንጽፈው ጀምሮ በጣም ተጠንቅቀን ለመስራት ሞክረናል። እያንዳንዱን ነገር ጥንቃቄ አድርገን ሰርተነዋል። አዚቲ እንዳለችው አዲስ ነገር ስለነበረ ይዘን የመጣ ነው። መጀመሪያ የሚጠበቅብን እኛ መውደድ ነው። ሶስታችንም በጣም ወደነው ነው የሰራ ነው። እኛ የወደድነውን እኛ የተደሰትንበትን ነገር ደግሞ ህዝብ ይወድልናል ብለን አስበናል። ግን እንደዚህ አላሰብንም ነበረ። በጣም አቀባበሉ ደስ ይላል። ከህዝብ የተቀበልነው ያው ሌላ ኃላፊነት ከዚህ የበለጠ እንድንሰራ ከዚህ የበለጠ እንድንጠነክር ኃላፊነትም ጭምር ነው የሰጡን።
ሁሉም ሁለቱም ጠቅሰውታል። በጣም ከጠበቅነው በላይ ነው የህዝብ reaction። በጣም እንደ ማዕበል ነው እላቸዋለሁ። እንደ ማዕበል ነው ድንገት የመታን። ምክንያቱም የተዘጋጀን አይመስልም። ምክንያቱም ረጅም ጊዜ ከመፍጀቱ አንጻር እኛ ቶሎ መውጣቱን ነበረ የምናስበው እንጂ ህዝቡ ምን ይላል የሚለው ላይ አላሰብንም ነበር እና ኪዲም እንዳለችው ከልባችን ስለሰራ ነው የህዝብ ልብ ውስጥ ደርሷል ብዬ አስባለሁ።
መቼስ የእርስ በርስ ትውውቃችሁ ከዚህም ስራ በፊት የነበረ ይመስለኛል ነው ወይስ እረኛ የራሱ ነው ያገናኛችሁና ያስተዋወቃችሁ?
እረኛዬ ነው ያቀራረበን ማለት እችላለሁ።
የእውነት?
ከቤዚ ጋር ያስተዋወቀን እረኛዬ ነው።
ከዛ በፊት ትውውቅ አልነበራችሁ?
ቤዚን በስራ አውቃታለሁ። በእንቆቅልሽ ፊልም አውቃታለሁኝ ቤዛ ሲባል ግን ተገናኝተን የምናውቀው ደግሞ አንድ ሁለት ጊዜ ያው በዚህ ሙያው ስትሆን የሚያገናኝህ አጋጣሚዎች ይኖራሉ፣ የተለያዩ ዝግጅቶች ማለት ነው። በእንደዚህ አይነት አጋጣሚዎች ላይ ተያይተን እናውቃለን። ኪዲን ደግሞ ያው በስራዎቿ በተለይ ረቡኒ በጣም የሚገርም ስራና ያነጋገረ ስራ ስለነበረ በሱ በጣም አደንቃታለሁ። ከዛም በኋላ በሰራቻቸው ስራዎች እጅግ የሚደነቁ ስራዎች ናቸው ያሏትና በሱ አደንቃታለሁ፣ አውቃታለሁኝ። ግን እሷም ጋር ያገናኘን ልክ እንደዚህ አንድ ወይ ሁለት አጋጣሚዎች ይሆናሉ ያገናኘን እንጂ ተገናኝተን አናውቅም ነበር እና ይሄ ስራ ነው ኪዲ ወደኛ ይዛ የመጣችው ስራውን እና ኪዲ ነች መጀመሪያ ስራውን ይዛ ወደ እኔ ስትመጣ እንዴት አሰበችኝም አስብ ብዬም ነበረ። ከዛም ማወራን በጣም ደስተኛ ነኝ። እግዚአብሔር ይስጥልኝ ኪድዬ፣ በጣም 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 ነው የማመሰግነው። ትልቅ ነገር ነው። ምክንያቱም አንዳንዴ የሆነ ነገር ስንሰራና ትልቅ ስንሆን ለሌሎች share ማድረግ ወይም ደግሞ የሌሎችን ችሎታ ባካትት የበለጠ ስራው ትልቅ ይሆናል ብሎ ማሰብ አብዛኞቻችን ጋር የለም። ሁሉን ነገር እኛ እንችለዋለን፣ እኛ እንሰራዋለን ብለን ነው የምናስበው፣ ወይም እኛ ጋር ነው ሁሉ ነገር ያለው ብለን እናስባለን። ማካፈልም ብዙም ያለመፈለግ ነገር አለ። እንግዲህ ይህንን ስራ አስባ አቅዳ ስትመጣ እኛ ጋር ያለውን ነገር አይታ እናንተ ጋር ይሄ ነገር አለ፣ ቤዚ ጋር ይሄ አለ፣ አንቺ ጋር ይሄ ነገር አለ እና ይሄንን ነገር ደግሞ እኔ ጋር አለና አብረን ብንሰራው ትልቅ ይሆናል ብላ ለስራው ዋጋ ሰጥታ ነው የመጣችው። እና በዚህ በሰዓቱም በጣም ተደንቄ በጣም appreciate አድርጌ ያለሁኝ፣ አድንቄ ያለሁኝ፣ በጣም ሁሌ እላታለሁ። አሁን ደግሞ እንግዲህ በተመልካቾች ፊት ይሄንን በማለቴ በጣም ደስ ይለኛል እና በጣም በጣም አደንቃለሁ ኪድዬ።
ስለዚህ እረኛዬ ነው የበለጠ ቤተሰባዊ ያደረጋችሁ ጓደኝነታችሁን ጥምረታችሁንም መሰረቱ እረኛዬ ነው። አንቺ ደግሞ በነገራችን ላይ በዛን ሰዓት እረኛው ሐኪም እየሰራሽ ነበር። ከዛ ወደ እረኛ የገባሽ?
አይደለም፣ እውነት ለመናገር እረኛ ይቀድማል። እረኛ ይቀድማል። አዎ፣ እረኛ ቀድሞ ነው እረኛው ሐኪም የተከተለው። ማለት እረኛው ሐኪምን ሳቃቸው ያው ደሬ አንተም ባለህበት ነው ያወቅኳቸው፣ ፕሮፌሰር ምትኩን የደራው ጨዋታ ላይ ስንሰራ ማለት ነው። ግን መጽሐፉ ለመተርጎም የገባው እኛ እረኛዬን እየጻፍን በነበረበት ሰዓት ነው እና እሳቸውም ያኔ ለእረኛ የተሰራች ትንሽ trailer ነበረች። እንግዲህ ማሳይታቸው በጣም ወደውት የኔንም መጽሐፍ ስሪልኛ ብለዋት ነበረ። እንግዲህ ይሄ ነው።
ሀሳቡን ይዘሽ ነው ቤዛና አዜብ ጋር ሄድሽው ወይስ አንድ ስራ መስራት አለብን በሚል ሶስታችሁም ተገናኝታችሁ ነው ስራውን የጀመራችሁት?
መጀመሪያ የቴሌቪዥን ተከታታይ ለመስራት ሳስብ አዚቲንም ቤዙንም በጣም በስራቸው አደንቃቸው ነበር። እንዲያውም አዚቲን አንድ አጋጣሚ ያለኝ ረቡኒን ስናሳይ እሷም ኮንዶሚኒየሙን ታሳይ ነበር እና አለም ሲኒማ ደረጃ ላይ ተገናኝተን ሰላም ብላኝ አወቀችን ብዬ የተደሰትኩት ደስታ።
የምርሽ ነው?
በእውነት። ከዛ እረኛዬን ስጽፍ ወይ እኮ ዝም ብዬ ነው ሰላም ያልኩሽ፣ እንዲያውም ቅድስት ምስመስለኝ ሩታ ነበረች እንጂ አላቅሽም ነበር ብላኛለች። እና ምንድነው እረኛዬን ለመስራት ስናስብ ሀሳብ ነበረኝ፣ ለመስራት ሀሳብ ነበረኝ። ግን ስሰራ ብቻዬን አልጽፈውም፣ ከሌሎች ጸሐፊዎች ጋር ነው መጻፍ ያለብን። ምክንያቱም ጥሩ ነገር፣ ጥሩ ስራ፣ ለየት ያለ ነገር ይዘን መውጣት ስላለብን አልኩ። ቤዙንም በጣም እንቆቅልሽ በሚሉ ስራዎቿ ምዕራፍ 2 በጣም ቆንጆ ቆንጆ ፊልሞችን የምወድላት አለ እና እነሱን አሰብኳቸው። ከዛ በኋላ አዚቲ ነው ያናገርኳት። አዚቲ ጋር ገና ምንም ሳላስብ አዚቲ እንደዚህ እንደዚህ መስራት ፈልጋለሁ ብዬ ስነግራት ብዙ ነገሮች የውጭ ልምዶች ምናምን አወራን። ቤዛንም ስላት አወራን። ከዛ በኋላ እኔ ይዤ የሄድኩት ሀሳብ ኢትዮጵያ የሆነው ነገር ኢትዮጵያዊ ነገር ላይ ብንሰራ፣ እንደዚህ አይነት ነገር ብንሰራ ተባለ። ሌላውን ግን አብረን ነው የሰራነው፣ አብረን ነው የፈጠርነው፣ እዛው ሀሳቡን እዛው ነው የፈጠርነው።
እስቲ ሶስታችሁም ሴቶች መሆናችሁ ያጎደለባችሁ ነገር የለም? ቤዛ ወደ አንቺ ነው የምመጣው። ምክንያቱም ብዙ ጊዜ እስቲ ጋሽ ስብሐት የሚለው ነበር፣ ሌሎችም ይሉታል። እስቲ በሴት ቦታ በእሷ ቦታ ሆነ ተመልከተው፣ በሴት አይን አጢነው የሚባል ነገር አለ። ልክ እንደዛ የወንድ መነጽር የሚባልም ነገር አለ። እንደ ወንድ ስታስበው፣ እንደ ወንድ ስታየው ደግሞ ሌላ ትርጓሜ ይሰጣል። ሴቷ በምታይበት አይን ደግሞ ሌላ መንፈስ፣ ሌላ ስሜት፣ ሌላ አገላለጽ አለው። ወንድ መካከላችሁ አለመኖሩ ክፍተት የፈጠረበት ወይም ያጎደለው ነገር አለ በዚህ ስራ ውስጥ?
በዚህ ስራ ውስጥ ለመናገር የጎደለም ካለ የሞላም ካለ ተመልካቹ ነው ስሜቱን የሚያውቀው። እንደኔ ግን ምንም የጎደለ ነገር እንደውም ብዙ የሞላው ነገር ነው የሚታየኝ። አንደኛ በጣም ሶስት መሆናችን ጠቅመዋል። ማለት ያው ሁላችንም ቢሆን ወንድሞች አሉን፣ ባለቤቶች አሉን። ስለዚህ
ወንድ ሲያፈቅር እንዴት እንደሆነ ታውቃላችሁ። መንፈሱን ልቡን።
ደራሲ ስትሆን መቼም ገጸ ባህሪያት ይኖርሃል። ከዚህ በፊት የሰራናቸው ፊልሞች ስላሉ ገጸ ባህሪን ስንቀርጽ መቼም አጥንተን ነው፣ የእያንዳንዱን ገጸ ባህሪ አጥንተን ስለሆነ እናውቀዋለን ብዬ አስባለሁ። የወንዱንም point of view። ግን የሶስት መሆናችን ግን ሶስት ሴቶች መሆናችን የጠቀመው ነገር ነው በአብዛኛው የሚታየኝ። ማለት በተለይ detail ኡ ላይ በደንብ አጥንተን በደንብ ጠንቅቀን መስራታችን ሶስት ሴቶች በመሆናችን ግን ተመልካቹ ደግሞ እኔ እንጃ፣ እኔ የራሴን ነው የምናገረው፣ ተመልካቹ ሌላ
አዜብና ቅድስት
እዚህ ጋር እንደገና መጨመር የምፈልገው ተባብለን ነው ስለነበር ነው፣ ከረሱ ስላስታውስ ብዬ ነው። ሶስት ሴቶች መሆናችን እንደውም ጠቅሞናል ለመስራት ብለን እንላለን ሁል ጊዜ። ማለት ስራው ላይ ነው፣ ማለት ውስጡ ገጸ ባህሪው ላይ የተሰራው detail በዝርዝር አጥንተን የሰራነው ነገር ሴቶች እንዴት አድርገው እንደሚሰሩ እሱን ቤዚ ጠቅሰዋለች። በጣም ተጠንቅቀን አጥንተን መስራታችንን። ግን በስራው ሂደት ላይ እንደ ማንኛውም ስራ ስንሰራ ይሄ ስራ ከከተማ መውጣት ይጠይቅ ነበረ። የመጀመሪያውን ጊዜ ስንጽፍ ለምሳሌ 15 ቀናት አዳማ ላ ሬዚደንስ ተቀምጠን ነበር የሰራነው የነበረው። ከዛ በኋላም ደግሞ የነ ቤዚ ቤት ነበረ ብዙ ጊዜ የምናድርበት የነበረው። ሌላም እነ ኪዲም ጋር እንደዚህ የተለያዩ ቦታ ያደርን ሁሉ እንሰራ ነበር እና ሁላችንም ሶስታችንም የልጆች እናት ነን። የልጆች እናት ስለሆንን የአንዳችን ለአንዳችን ይገባል። ለምሳሌ እኔ ልጆቼን አመጣለሁ ብዬ ብል ቤዛ ይገባታል፣ ቤዛም ነገ ታመጣለች። ስለዚህ ማንም ጥሎ መሄድ የለ። አሁን ወንድ ቢሆን እዚህ ጋር ወንዶች ይሰራሉ፣ እኛ ሴቶች የተለያዩ ልጆች ጋር ከልጆች ጋር በተያያዘ ልጆች ቢታመሙ ሊሆን ይችላል ወይ የተለያዩ ነገሮች ቢያጋጥሙ ለዛ ኃላፊነት ለዛ ላለብን ለቤተሰባዊ ኃላፊነት ሲባል እንግዲህ ያው በሀገራችን በባህላችን ባለው ማለት ነው ስንቀር ወንዶቹ ይሰራሉ፣ ወንዶቹ ቀድሞ ይሄዳሉ፣ ሴቶች ወደኋላ ይቀራሉ። ምክንያቱም ከነሱ እኩል ጊዜ ስላልሰጡት ማለት ነው። ስለዚህ ሶስት ሴቶች መሆናችን ግን እኛም ከልጆች ጋር ያለውን፣ ከቤት ጋር ያለውን፣ ከትዳር ጋር ያለውን ነገር እንጋራዋለን በደንብ ማለት ነው። ያንን ስለምንጋራው እንሸፋፈናለን፣ እንጠባበቃለን፣ ልጆቻችንም አብረው ይሆናሉ። ስለዚህ ተመሳሳይ ነገሮችን ስለምንጋራ፣ ተመሳሳይ ኃላፊነቶችንም ስለምንጋራ ይሄ በደንብ ለመረዳዳት፣ እህትማማች ለመሆን፣ ቤተሰብ ለመሆን በደንብ ረድቶናል። ያ ባይሆን ኖሮ እኩል ስላልሆነ የምንራመደው ተጣጥሎ የመሄድ ነገር ወይ ወንድና ሴት ተቀላቅለን ብንሰራ ኖሮ ተጣጥሎ የመሄድ ነገር ይኖር ነበረ ብዬ አስባለሁ እና ይሄ ጠቅሞናል ብዬ አስባለሁ። እንግዲህ ጨምሪበት እንግዲህ።
ለመጨመር ሁሌ እንዲያውም አሁን ማዘቲ ረስታው ይሆናል፣ ሁሌ የምትለው ነገር አለ። ሴት ልጅ ስትሰራ በጣም ጥንቁቅ ነን ማለት ምናልባት አላቅም ወይ ሴት ልጅ የተሰጣት ነገር ይሆናል በማህበረሰቡም ወይም በብዙ ነገር ምንም ነገር research ሳናደርግ አንሰራም ነበረ። እረኛዬ የትኛውም episode እንደ ቢያንስ ከአምስት ጊዜ በላይ ተጽፏል። ማለት ቶሎ አይለቁትም ነበረ። የሆነ ነገር እዚህ ቦታ ላይ ስትንየው እዚህ ቦታ ላይ ማለት በጣም ጥንቃቄ ነበረ ስራ ላይ፣ script ላይ። እና አንድ ነገር ካነሳን የሚያማክረን lawyer ነበረ ወይ ደግሞ ልክ እረኛ እንደሚያወራው በ field ኡ የሚያማክረን ሰው ነበር። ደፍረን እንኳን ማንጽፈው ቆይ ይሄ ነገር እንደዚህ ቢሆን እንዴት ነው የሚሆነው፣ ይሄ ነገር እንደዚህ ቢደረግ እንዴት ነው የምንመልሰው እያለን እያንዳንዱን ነገር ተጠንቅቀን ሰርተናል። እና እኛ ሴቶች መሆኑን የረዳ ነው ምንድን ነው፣ አንደኛ በጣም እኛ በጣም የአቅማችንን ያህል detail ስራ እንድንሰራ ረድቶናል። በጣም ሁል ጊዜ focus እናደርጋለን ስራችን ላይ። የሚገርምህ አንዳንድ ጊዜ የሚቀረጸውን episode ይጠይቁና ቅሬታ ካለን፣ ትንሽ ደስ ካላለን ከሆነ on set ድረስ ይመጣሉ። ይመጡና እስቲ ቆይ ይሄ ነገር እንዴት ነው የታሰበው ተብሎ ሌሊቱ ሙሉ ስንጽፍ አድረን ጠዋት ወደ አዲስ አበባ ስራ የሚመለሱበት ጊዜያት ነበሩ። ይሄ ምንድነው ጥንቃቄም ሰጥቶናል ብዬ አስባለሁ ሴቶች መሆናችን።
አንድ የፈጠራ ድርሰት ከአንድ እውነተኛ አጋጣሚ ሊቀዳ ይችላል፣ ወይም እንደ እርሾ የሚቆጠር መነሻ ሀሳብ ይኖረዋል። እረኛዬ እርሾውን ከወዴት አገኛችሁት?
እኛ በምልክት ጠቆም መልሰናል።
እረኛዬ ሀሳብ የመጣው መጀመሪያ አንድ ሀገራዊ ነገር፣ የኢትዮጵያን ነገር የሚያሳይ ነገር መስራት አስብ ነበረ እና ዚቲንም ከማግኘት በፊት ማለት ነው። እና በተከታታይ ቢሆን የእኛነታችንን፣ እኛ የተውነውን ነገር፣ ለምሳሌ አገር በቀል እውቀቱን፣ ሁሉንም ነገር የት ነው የተውነው፣ መቼ ነው የረሳነው፣ እነዚህ ነገሮች የት ነው የረሳነው የሚል ነገር አመጣንና ከዛ በጣም በሚገርም ሁኔታ እረኛ የሚለው ቃል ራሱ የመጣው የሆነ ጊዜ መጽሐፍ ቅዱስ ሳነብ መዝሙር 23 እግዚአብሔር እረኛዬ ነው የሚለው እና እረኛን የመሰለ ነገር ወይም ደግሞ ወደ እኛ ወደ ገጠሩ የትኛውን ቦታ ብትሄድ እረኛ ትልቅ የሚገልጽ ነገር ነው። ስለዚህ ልክ ይሄንን ያስኩና በቃ ይሄ መዝሙር 23 ነው ለኔ ሁሌ ላለው መነሻ እረኛዬን ለመስራት የምንፈልገውን ነገር መግለጽ እንችላለን። እኛ ያጣነውን፣ የጠፋነውን፣ የተበታተነውን ነገር በሙሉ ሊገልጽ የሚችለው እረኛዬ ነው። ስለዛ ይሄ እንዴት ይሁን፣ በምን ታሪክ እንግለጸው ስንል incident ኡን እረኛዬ ላይ የፈጠርነውን ለምሳሌ አሁን ብዙ ሰው እንዴት እናት አታውቅም 9 ወር ሙሉ ልጇ ስታረግዝ የሚለው ይሄ ታሪክ ሶስታችን የምናውቀው happen ያደረገ ታሪክ አለ። ልክ በፊልሙ story ውስጥ ስናመጣ ልክ ያንን ነገር ሶስታችንን ማውጣጣንና እረኛዬን ፈጠርነው ማለት ነው። መነሻዋ ግን
ርዕሱንም ይዛችሁ ነው የጀመራችሁት ነው? ርዕሱ በኋላ ነው የተወለደው?
ርዕሱ መጀመሪያም ነበር። እንዲያውም እኔና አዚቲን አከራክሮናል። አዎ፣ እረኛዬ ነው ርዕሱ ብያቸዋለሁ። እንደዚህ እንደዚህ ነው። አዚቲ እንዲያውም እረኞቹ ይሁን አልራቅንም፣ ሁላችንም እረኛዬና እረኞቹ ይሁን በሚለው ትንሽ ተከራክረን ነበረ።
አሰው ዞር ብያለሁ። ዞር በል፣ ዞር በል፣ ዝም በይ፣ ዝም በይ አንቺ። ይኸው አሰው ከዚህ በኋላ ከአደራ ልጄ ላይ አንዲት የፀጉር ዘለላ እንኳን ብትነካ ውርድ ከራሴ አለቀው።
ምን ልታገለግልሽ ነው?
ዝም በል። እስካሁንም የሰውን አፈርቼ
እረኛ ትሆናለች፣ በግ ትጠብቃለች።
እረኛ ሆናለሁ፣ በግ እጠብቃለሁ።
ጥንቅቅ ያለ የገጠር ታሪክ ነው። የባላገሩን ሕይወት የሚዳስስ ጎጆውን፣ ሌማቱን፣ ጎተራውን፣ ማዕድ ቤቱን፣ ባህሪና ስነ ልቦናውን፣ የአነጋገር ዘዬውን፣ ውሎና ዳሩን በጥልቀት የሚያሳይ ድራማ ነው እረኛዬ። ያልተወለዱበትን፣ ያላደጉበትንና ያልኖሩበትን፣ ያልቦረቁበትን መንደርና ቄ በእንዲህ አይነት መልኩ ማሳየት እንዴት ተሻላችሁ? እናንተ ከተሜዎች ናችሁ፣ ሊያውም ዘመነኛ የምትባሉ። ቤዛማ እድገትሽም አሜሪካ ነው፣ ባህር ማዶ ነው። እንስራ አይተሽ የምታውቂ አይመስልም።
አይቻልም።
ቤታችሁስ ነበር እንስራ ለመሆኑ?
ነበረ፣ አዎ።
እሺ።
ነበረ።
እንዴት ነው የከተማ ልጆች የገጠሩን ሕይወት እንደዛ ጨልፋችሁ ሳይሆን ቀድታችሁ በ detail ጥቃቅኗን ነገር ሁሉ ሳትቀር እንዴት?
ሁላችንም መሰረታችን ገጠር ነው ብዬ አስባለሁ። ምናልባት እኛ ተወልደን ባናድግበትም አያቶቻችን ወይ በእናቶቻችን ወይ በአባቶቻችን እናውቀዋለን የገጠሩን ሽታ። እኔ ለምሳሌ አክስቴ ከክብረ መንግስት ከሚባል የሲዳሞ ክልል ስትመጣ ይዛ የምትመጣው ነገሮች አሉ። ይሄ ቆሎ፣ ቅቤው የሆኑ ሽታዎች አሉኝ እስካሁን ድረስ የማስታውሳቸው። አክስቴ በሕይወት የለችም፣ ግን እስካሁን ልብሷን ራሱ ሳሸት ያ ጊዜ የክብረ መንግስቱ እንትን ይመጣብኛል፣ ጠረኑ ማለት ነው። እና አሁን ኪዲም መጀመሪያ መታ እኔን ስታናግረኝ እኔ እንደውም ወደ አሜሪካ ለመሄድ አስቤ ነበር ትምህርቴን ለመጨረስ። እና ኪዲ በምን ሀሳብ ነው የገዛችኝ ታስታውሰው እንደሆነ አላውቅም። ሀሳቡ አለችኝ ገጠር ውስጥ አንድ ቸር የሆኑ ሴትዮ አሉ ብላ ነው የጀመረችው። ገና እንደዛ ስትለኝ በቃ ሀሳቡ ገዛኝ። ምክንያቱም ማቸሬ ወደ አያቴ ተመለስኩ፣ ወደ አክስቶቼ።
ማቸሬ
አያቴ በጣም ቸር ሴት ነበረች እና የእሷን ታሪክ በጣም መስራት እፈልግ ነበረ። ግን ያው በጀት ይጠይቃል፣ የድሮም ዘመን ታሪክ ነው ብዬ ወደፊት ገንዘብ ሲኖረኝ ግን እሰራዋለሁ የአያቴን ታሪክ ብዬ ነበር የማስበው። እና የአያቴን ታሪክ የመስራት እድል፣ አያቴን ለዓለም የማስተዋወቅ እድል ነው የመሰለኝ ገና ቸር የሆኑ ሴት ስትለኝ። ስለዚህ በአያቶቻችን ያችን ኢትዮጵያ በአያቶቻችን በእናቶቻችን በመጽሐፍትም እናውቃታለን ብዬ አስባለሁ እና እሱን ያመጣ ነው።
ትክክል ነው። ቤዛ እንዳለችው ገጠር ነው መሰረታችን። ትክክል ነው። ምክንያቱም እዚህ አዲስ አበባ ላይ ተወልደን ብናድግም አብዛኞቻችን ወላጆቻችን ወይም ደግሞ እንደው ዘለል ካለም አያቶቻችን ከተለያየ ክፍለ ሀገር ነው የመጡትና ዘመዶች ይመጣሉ ሊጠይቁ፣ እኛም እንሄዳለን ለእረፍት ወይም ለበዓላት የምትሄድበትም አጋጣሚዎች አሉና ያ ያስተሳስርሃል ከንባቡም ከምኑም እንዳለችው ማለት ነው። ከዚህ ባሻገር ደግሞ በጣም አስታውሳለሁ ስንጽፍ ከምንጽፍበት ሰዓት ይልቅ discuss የምናደርግበት ሰዓት በጣም ይበዛ ነበረ። እንደውም ሕግ ሁሉ አውጥተን ነበር። ዛሬ በቃ ዛሬ አይወራም መጽሐፍ ነው ምናምን ይባላል። ግን አንዲት ነገር ይመዘዝና ስናወራ ውስጣችንን ነበር የሚበረብረው። የረሳ ነው የመሰለን ትዝታ ኪዲ ስትመዘው እኔ ጋ ይተረተራል፣ ቤዚ ጋ ደግሞ እንደዚሁ ይዳብራል። አንዳችን ስንመዘው እንደዚህ ነው እና የምናውቃቸው የምንወዳቸው ገጸ ባህሪያት ወይ የምናውቃቸው ሰዎች፣ የምናውቃቸው ታሪኮች፣ የምንወደው ኢትዮጵያዊነት ወይም ደግሞ አንድ ሀገር ሊሆን ይገባል እረኛ ያለው ሀገር ማለት ነው፣ መልካም እረኛ ያለው ሀገርና ሀገራችንስ ምንድን ነው ያጣችው ብለን ስንል ምንድን ነበር ያጣን? ምንድን ነበር ትዝታችን? ምንድን ነው ያጣነው? ምንስ ነው እንደገና መገንባት ወይ መጠገን ያለበት? ምንስ ነው መፈለግ ያለበት? ያልተነሱ የነበሩት ነገሮችስ የሚሉት ነገሮች ላይ በጣም discuss እናደርግ ነበርና እነዛን ባነሳናቸው ቁጥር ሁላችንም የዘመዶቻችን፣ የእናት አባቶቻችን ያነሳናቸው ታሪኮች፣ ግጥሞቹ፣ ወጎቹ፣ እነዚህ ነገሮች በሙሉ እየመጡ በጣም discuss እናደርግ ነበርና ውስጡ እንገባ ነበር። እና ይሄ ይመስለኛል በጣም እንወያይ ነበረ ረጅም ሰዓት። የብዙ ሰዎች፣ እኔም ማውቃቸው በእኔ ዙሪያ ያሉ ሰዎች ታሪክ እነ ቤዚ እነ ኪዲ ያውቋቸዋል። ቤዚ የምታውቃቸው ያደገችባቸው የእሷን ቤተሰቦች ሁሉ እነሱ ሁሉ የረሷቸው ሳይሆን አይቀርም፣ እኛ እናውቃቸዋለን። በዚህ አጋጣሚ የቤተሰብ ገበና።
ናናዬ።
እስከዛ ይችን ጠጪ።
ውይ፣ አሁን እኮ ላንሳ ሰታኝ ነበር ልጄ። እሺ እሺ ልጄ። እኔ የምለው እስካሁን ቃቋ አልተመለሰም?
አቤት። ይመጣል እሜ፣ አታስቢ፣ ይመጣል።
እሺ። ምን ትሆኚ?
እግርሽን እዚህ ላይ።
እሺ እሺ ልጅ፣ ተባረኪ። አቤት አቤት አቤት። ውይ አፈር ልብላ እና እሺ።
እንዳይበርድ።
እሺ ልጅ፣ ተባረኪ ልጅ።
አትጨነቂ እሺ።
እሺ።
አንቺ እኮ ስትጨነቂ እኔ ይጨንቀኛል።
እሺ ልጅ፣ አልጨነቅም።
ለሶስት ሲጻፍ እንዴት ነበር የምትጽፉት? በምዕራፍ በክፍል ነው ወይስ መስመር በመስመር ትዕይንት በትዕይንት እየተከታተላችሁ እንዴት ነበር ቅብብሎሹ?
እንደው ግን እዚህ ጋር አንድ ነገር ልመልስና ኪዲ ብትመልሰው ደስ ብሎኛል ብዬ ስላሰብኩት የገጠሩን ስላነሳ ማለት ነው። ኪዲን በፊት ገበሬ ነበርሽ ብለናት እናውቃለን አይደለ? እና ግን ከገጠርም ጋርም የተሳሰረ ነገር ነበረሽ አይደለ? ባሌ ምናምን እያልሽ የምታነሻቸው ነገሮች የአፈር ጫካ ምናምንና እንደው እሱ ቢነሳ ስለፈለግኩኝ
እሺ ጎሽ፣ እንደሱ ብንጨዋወት ደስ ይላል።
ጋዜጠኝነቷ ተነሳ።
ታዲያሳ
አረፈኝ ስል
የደራው ጨዋታ።
ባሌ ስትል ሁሌ እኛ የምትወስደን ነበርና።
ባሌ።
የኔ ቤተሰቦቼ አሁን ነው ከጥቂት ዓመታት በፊት ነው ወደዚህ የመጡት። ባሌ ጎባ ነበር የአባቴ ሀገር እዛ ነው።
ጎባ ነበራችሁ? ሮቤ?
ጎባ ነበር እና
በነገራችን ላይ እስከ ደሎ መና ድረስ አውቀዋለሁ።
ታውቀዋለህ?
አዎ።
በጣም ደስ የሚል ሀገር ነው ማለት በተፈጥሮ በጣም የበለጸገ ጎባ በተለይ የሰው አኗኗር እርስ በእርስ የእውነት ካላጋነንኩ በቃ ፍቅር የሆነ ሀገር፣ መተሳሰብ ያለበት፣ ሰዎቹ እኔ ይገርሙኛል እስካሁን ጎባ ያየሁት ነገር።
በጣም።
እና አያቴ አለ፣ የአያቴ መሬት ሁሌ ነግራቸው ነበር። እኔ የአያቴ ግቢ ሶስት ግቢ ነው፣ ትልቅ ግቢ ነው፣ በጣም ቸር ነው። ሴቷም አያቴ ልክ እንደዛ ሰው በልቶ የሚጠግብ አይመስላትም። እና አንድ ጊዜ ቤቷ ሄደን ምግብ ስታቀርብልን እሷ ዞር ስትል እንጀራውን ስንቆጥር 10 እንጀራ ነው ያቀረበችው። በጣም በልተ የምትጠግብ አይመስላትም። እና እዛ አካባቢ ያለው የጎባ ሕዝብ በጠቅላላ ልክ እንደዛ ነው። እና እኔ እዛ ኖሬ ያለሁ እና እዛ መኖሬ የቤተሰቦች የአባቴ ሀገር መሆኑ በጣም ጠቅሞኛል። እያንዳንዱ የአፈሩን ሽታ ላም ሲታለብ አውቀው ነበረ፣ አይ ነበረ። እና እንግዲህ ከዛም ብዙ ነገር እናወራ ነበረ። ከዛም ያመጣሁት ነገር አለ ብዬ አስባለሁ።
እሺ፣ አጻጻፉ እንዴት ነበረ? እንዴት ነበር እስኪ ንገሩን ሂደቱ። ቤዛ ላንቺ ልስጥሽ።
ግራ ይገባኛል።
ግራ ይገባኛል።
ግራ ይገባኛል እንዴት እንደጻፋችሁ እንዴት ነው? ከዛ መናበቡ ነበረ፣ head writer ነበረ፣ በጠቅሎ ደግሞ የሚመለከት ወይስ እንዴት ነበረ?
ያው መጀመሪያ ቅድስቲ ያደረገችው ምንድን ነው፣ በጣም credit መሰጣት ነገር አለ። አንድ ሶስታችንም አንድ ላይ ራቅ ያለ ቦታ ሄደን ከከተማ ጋር የማንገናኝበት ስልካችንን ማጥፍተን እዚህ ተፈጥሮ አካባቢ እንድንሆን አድርጋለች፣ ከመጀመሪያው ማለት ነው። እኔ መጀመሪያ ላይ ስንሄድ የነበረኝን ስሜት ልንገርህ። አዚቲም ቅድስቲም በጣም በስራ ውስጥ በጣም የታወቁ ናቸው፣ ስማቸው ገናና ነው እና እኔ ደግሞ ብዙም ስራ አልሰራሁኝም። እንደውም ቅድስቲ ጌዴን ስትመርጠኝ እንዴ አዚት ያለች እንዴ ሁለታችሁ አትበቁም ሁሉ ብያለሁ። እና ምክንያቱም ፈርቼ ነበር፣ ሰግቼ ነበር፣ ያው ሀሳቤን ይቀበሉኛል እነዚህ ሴቶች ብዬ በጣም ፈርቼ ነበር እና ego ይኖራቸው ይሆን ብዬ እና የኔም ሀሳብ እኩል ሚዛን ይኖረው ይሆን ብዬ አስቤ ነበር። እና የመጀመሪያ ቀን ነው ያ ነገር የተገፈፈልኝ። ምክንያቱም በቃ ሁለቱም ነጭ ወረቀት ሆነው ነው የመጡት። ምንም ስራ እንዳልሰሩ ነጭ ወረቀት ይዘው እነሱም ነጭ ወረቀት ሆነው ነው የመጡት እና በጣም የሆነ ሀሳብ ስወረውር ሲቀበሉኝ በጣም ነው የገረመኝ። ተቀበላችሁ ብያለሁ። እና ምንድነው ያንን የፈጠረው? አንደኛ አንድ ላይ እንድንበላ፣ አብሮ ከመብላት አብሮ ከማደር የሚመጣ ይሄ እርስ በርስ እህትማማችነቱ እንዲመጣ አድርጋለች ቅድስቲ። አብረን አድረን 10 ቀን ሙሉ ነው። ስለዚህ ባህሪያችንን ተዋወቅን። በዚያ ውስጥ ማን ምን ጠንካራ ጎን አለው፣ ማን ምን ደካማ ጎን አለው የሚለውን ተዋወቅን። ስለዚህ ያ በጣም ያቺ 10 ቀን በጣም ረድታናለች። የታሪኩን ቅርጽ ዋናውን structure ኡን ያወጣነው በዛች 10 ቀን ውስጥ ነው። ከመጀመሪያው እስከ መጨረሻው ያለውን discuss አድርገን በደንብ structure ኡን ይዘን ነው ከዛ የተመለስነው ማለት ነው ወደ አዲስ አበባ። ከዚያም ደግሞ episode 1 ንም እንደዚሁ ትዝ ይላችሁ እንደሆነ episode 1 ን ጨርሰን ነው በዛች በ10 ቀን ውስጥ የወጣነው። ከዛ ባህሪያችንን በጣም ከተዋወቅን በኋላ እንደውም ከ episode 3 4 በኋላ አንቺ አምስትን ጻፊው፣ አንቺ ስድስትን ጻፊው፣ ገጸ ባህሪያትን ካወቅን በኋላ በቃ እንደውም በጣም ተማመንን እና እንትናችንም አንድ ሆነ፣ dialogue ኣችንም ሀሳባችንም አንድ መሆኑ ከተረዳን በኋላ እያንዳንዱን episode ሰባትን አንቺ ጻፊው፣ ስምንትን አንቺ ጻፊው መባባል ጀምረናል። እስከ ተወሰኑ episode ኦች ግን በደንብ አብረን እየተወያየን የጻፍነው። እንደዚህ ነበር ሂደቱ።
ብዙውን ጊዜ አገራችን ውስጥ በጋራ የመስራት በጥምረት የመስራቱ ነገር አልተለመደም። በተወሰነ ደረጃ ነው የሚታይ ወይም የዳበረ አይደለም። በመግባባት አንድን ስራ ጀምሮ እስከ መጨረሻ ድረስ የመዝለቅ ሁኔታ የለም እና ያ ስጋትሽ ተገቢ ስጋት ነው እና ከልብሽ ስለ እውነቱን ስላወራሽኝ በጣም ነው ደስ ያለኝ። እና አለመግባባት አልነበረም ወይ? ጤናማ የሚባል በክርክር በውይይት የሚያዳርቃችሁ የሚያጓትታ የለም፣ መሆን ያለበት እንዲህ ነው አይደለም እንዲያ ነው የሚባል አልገጠማችሁም?
በመጀመሪያ ይሄ እንዳልከው ቤዚም እንዳለችው ጤናማ እንዲሆን የተደረገው እኔ ቤዙንና አዜብን እኔን እንስራ ብለን ስንመርጥ እውነት ለመናገር ቅድም እንዳለችው ego ም የለም ሳይሆን ሶስታችንም ስራዎች ሰርተናል። አዚቲ ብቻዋን መጻፍ ትችላለች፣ ቤዙ ብቻዋን መጻፍ ትችላለች። እኔም ግን የነበረን አላማ ነው የመጣንበት አላማ እዛ ጋር ስለ ስራው ብቻ ነው የምናስበው። ማንጻፈው ምን ሆነ ምንድን ሆነ ማንም ትዝ የሚለው ነገር የለም። ብቻ ትክክል እስኪመጣ ድረስ ጥሩ እስከሚሆን ድረስ መታገል ነው። ስለዚህ ስራ ለመስራት ነው እንጂ እከሌ ጻፈው እከሌ ያደረገው ለመባል አልነበረም የነበረው ነገር። እና እኔ ትዝ ይለኛል ልክ የሆነ ሰዓት ላይ ቁጭ ብለን አዚቲ ትልቅ ወረቀት አወጣችና እንዲያውም structure ኡን ሰራችሁ፣ ቆይ ከእንደዚህ እንጀምራለን። ከመከራከራችን ብዛት በጣም ነው ብዙ የምንከራከረው አንዳንድ ጊዜ። እና እንዲያውም መጨረሻ ላይ ባህሪ ለባህሪ ከመግባባት ውጪ አሁን ኪዲ እያዳመጠች አይደለም ወጥታለች ይላሉ። አልጣማትም ግን ትሰሚናለሽ፣ አልጣመሽም ትሰሚናለሽ። አዚቲ አሁን አዚቲም አይኗን ካጠበሽ በቃ አዚቲ አይኗን አጥባለች ሰማንም እንባባል ባህሪ ለባህሪ
ነገር። ይገርማል። ታውቂያለሽ የደራው ጨዋታ
እላችን ላይ ታስባለች የሆነ ነገር ካልተዋጣት እንዲሆኑ እንዲሆኑ እያለን እኛ በጣም ደስ ያለንን ነገር ካለች እየሰማችን አይደለም እንደምቀይረው እናውቃለን። አልተዋጠላትም እና እኔም ደግሞ የሆነ አቀማመጥ አለኝ እንደዛ ካልኩ አልወደድሽም ግን ስሚን ስሚን ይላሉ።
አሳይ መቼስ እንደ በነገራችን እንደ አዜብ form አንሺ የለም። እንዴት ነው የምትቀመጠው?
ደህና ተቀምጣ እንዲህ ከምታወራበት
አልተመቸም።
የቤዛስ እንነጋገር ነው የምንባባል።
ቤዛስ ሳይመቻት
እናደርጋለን። እኔ መቼ ነው በቃ በጣም እንትን ትላለች ቅድስቴ ምናምን ትላለች እና ምን እናደርጋለን አንዳንዴ እኔና ቤዚ ደግሞ ተስማምተን ኪዲ እንደ ዳይሬክተር ደግሞ የእሷ የመጨረሻ ቃል ይሆናል አይደለ?
ግልጽ ናት እሷ።
እና እንስማማባትና እሷ ላይ በቃ አንድ አይነት ነገር ግን lobby ማድረግ የ lobby ማድረግ ስራ እንሰራለን። አንቺ እንደዚህ በይ እኔ እንደዚህ እላለሁ ምናምን lobby እናደርጋለን። አንዳንድ vote ም አድርገን እናውቃለን። እንምረጥ ብለን እናውቃለን። በቃ በምርጫ ይወሰን በድምጽ ብልጫ ብለን ሁሉ እናውቃለን። እና ግን ይሄ ሁሉ ያው እንተዋወቃለን በጣም። እና ኪዲ እንደዚህ ልል ነው ይሄን ነገር ላትቀበለው ትችላለች፣ ቤዚ ትቀበያለሽ እላታለሁ። ከቤዚ ጋር ከተስማማን በኋላ አሁን እንዲህ እንዳይሆን lobby እናድርጋ እስቲ ቀስ ብለን በዚህ በዚህ አድርገን እናውራ እንላለን። ቤዛ ኬዲም እንደዛ ታደርጋለች። እና አንደኛው ሲሆን ሶስት መሆን ደግነቱ ሁለት ሰው አንድ ሰው lobby ለማድረግ እንመካከራለን እና እንደሱ አይነት ነገሮች እናደርጋለን።
ተኳርፋችሁ አታውቁም?
አናውቅም፣ አናውቅም።
በታሪክ ማንም ሀሳቡን አይጥልም በፍጹም። እንዳልኩ ነው እኮ on set ድረስ ይመጧታል ካላመኑ። አንድ ጊዜ ምን ሆነ መሰለ፣ በጣም የሚገርመኝ እኔ ቀረጻ ላይ ሆኖ ደወሉልኝ እና አውቃቸዋለሁ። የሆነ ሀሳብ ሲቀይሩ በጣም ይንከባከቡኛል። ድምጻቸውን ስራ እንዴት ነው ልንመጣ እኮ አስበን ትራንስፖርቱን ላመለጠን ሊሉ አስባለሁ እና የሆነ ነገር አስበን ትዝ ይላቸዋል። Episode 3 ላይ ነው የሆነ ነገር አስበን እንዲህ ቢሆን እንዲህ ቢሆን ሲሉን ከዛ ያሰቡትን ቀድሜ ያወቅኩት ከመግባባታችን እንዲህ ልትሉኝ ነው አይደለ አሁን አልኳቸው እና ገርሟቸው ሁሉ ያውቃል። እንደዚህ ልትሉኝ ነው አይደለ ይሄንን ነገር ልትሉኝ ነበረ ስላቸው ገርሟቸው ሁሉ ያውቃል። ምንም ለስራው ስለሆነ የምንሄደው ሀሳቡን መተማመን ነው። በጣም ብዙ ጊዜ እንተማመናለን። ይሄ የሆነበት ምክንያት እንደዚህ ነው፣ ይሄ የሆነበት መንገድ እንደዚህ ነው ተብለን ሀሳቡ ነው እንጂ የሚያሸንፈው ምንም መኮራረፍ የለም። ጭቅጭቅ ግን በጣም
ቅድም እንዲያውም በአንድ ነገር የምናውቃቸው ስትሉ በጣም ነው የተመቸኝ። ወደ በኋላ ላይ እንመጣበታለን ያልኩት የማቸሬ ደግነትና ርኅሩህነት፣ የአባሳህሉ ቅንነትና አርቆ አሳቢነት፣ የጣሰው ክፋትና ፈረንካ አምላኪነት፣ የማስረሻ አግቦና ሸሟሪነት፣ የናና ገርነትና ቦጀቦጃነት፣ የነሞገሴ ጥመትና መሰሪነት፣ የጋሽ መኩሪያ ስጉነትና ተጠራጣሪነት፣ የሌሎችም ገጸ ባህሪያት በየሁላችንም ኑሮና ሕይወት ውስጥ በየዕለት ተዕለት ኑሮና ሕይወታችን ውስጥ እንደዚህ የምናያቸው ሰዎች የምናውቃቸው ሰዎች አሉ። ለምሳሌ ከተጠቀሱት ገጸ ባህሪያት መካከል የአዜብ ልጅ፣ የቅድስት ልጅ፣ የቤዛ ልጅ ማለት በመፍጠር ማለት ነው የምንላቸው የትኞቹን ነው? አዜብ የፈጠረችው ገጸ ባህሪ ወይም ቤዛ ያመጣችው ወይም ቅድስት ያዳበረችው የሰራቻቸው። እስቲ ያንቺ ልጅ ማን ናቸው?
ይከብደኛል። ይህን የፈጠርኩት ማለት ይከብደኛል። ምክንያቱም አንዳችን ማስታወስም ስለሚከብደኝ ነው። እኔ እነሱ ምናልባት ቢሉት አንዳችን የሆነ ነገር እናነሳና ውይ ይሄ ሰውዬ ብታይ ይሄን ሰውዬ ይመስላል፣ ለምሳሌ እንዲያርጎ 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 እንዲህ የሚባል ሰው እናውቃለን። እንዲህ ደግሞ ቢያደርግ ብለህ ደግሞ የፈጠራ ነገር እንጨምርበታለን። እንደሱ እያዳበርን ነው ወደኋላ ወደ ጽሁፍ የሚመጣውና እውነት ለመናገር የምናውቃቸው ሰዎች አሉ እዛ ውስጥ። ለምሳሌ አሁን ቤዚ እንዳለችው እማማ ቸርነት የአያቴ እንደዛ እንደምትለው እኔ ለምሳሌ አሁን እማማ ቸርነት ይሄ ነገር ሳይጥማቸው ሲቀር ሰው እያወራ ዶሮዎቹ ምናምን የሚሏቸው ነገሮች እንደዚህ አይነት ነገሮች
ሁለት ሶስት ቦታ የመረሩ የከረሩ ነገሮች ሲመጡ እንዴት የሚመልሱበት አይተነው እንመለስ። ትንሽ ቀንጨብ አድርገን።
እዚህ ቤት እንደው ጉድ እኮ ነው የሚሰማው። እንደው ዘንድሮ እንደው አረጉን ነው እማማ። እንደው ልጁ እዚሁ አባባ ሳህሉ ቤት ሊቀመጥ ነው።
እሽ እሽ፣ ውይ ስጡን ጨረሱት እኮ እናንተዬ።
ትላንትና ቆላ ልከዋለሁ ብሎ ለጣሰው ነግሮት አልነበረም እንዴ? እና ታዲያ እዚህ እኛ አፍንጫችን ስር ጎረቤት እንዴት ጥለውት ይመጣሉ?
እኔ የምለው አበቡ እንዴት እስካሁን አልመጣችም?
እሷ ልጆቿን ይዛ ለመምጣት ትምህርታቸው እንዳይሰናከልባቸው ብላ ነው። እንደ ወጎማ እሷ ነበረች ቀድማ መምጣት የነበረባት። እሷን ስናስብ ያልታሰበ እንግዳ መጥቶ ቀደማት።
ለመሆኑ ድፍድፍ ውሃ ተሞላ?
ማታ ሞልተነዋል።
የሰዎቹ ቀጠሮ ቀን እየደረሰ ነው። ጠጁንስ ያየው አለ?
ጠጁንም ጠላውንም ሞልተነው ጨርሰናል። አያስቡ ስለሱ።
ጎሽ፣ ለማንኛውም ማስረሻ መታ ብታየው ጥሩ ነው።
ዋይ ጉድ! እኔ እኮ የሚገርመኝ እንዴ እኔ ለልጆቼ ድግስና ለልጆቼ ሰርግ እኔ አንሼ ነው እችን ሴትዮ እዚህ ቤት የምትጠሯት? እንዴ እሷ እኮ ጠላ ለመጠንሰስ ሳይሆን እኮ ነገር ለመጠንሰስ ነው የምትመጣው እዚህ ቤት።
በይ ተይው፣ እኔው ራሴ ሄጄ አየዋለሁ። ተይው።
እማማ እንደው ለነገሩ እንደው እርሶ ላለማዳመጥም እኔንም እንደው ላለማናገር ብለው ነው ነገር ነገር የሚሉት። ምን እንደው
እንደሱ አይነት ነገር ላይ ሁላችንም ጋር አሉ። እናቶቻችን እንዲህ ናቸው፣ ነገርን ዞር ብለው ማለፍ ሲፈልጉ የሚያደርጉት። እና እኔ ደግሞ አንድ አክስት ነበሩኝ።
ሞዴ ነው የምንላቸው እሳቸው እንዲህ አይነት ባህሪ አላቸው። ነገር ሳይጥማቸው ሳይሰሙ ሲቀር ኪዲ አሰማም አሁን አልሰማንም አሁን ብለን እንደምንለው ሳይሰሙ ሲቀር ዞር እንደሚባለው እንደዚህ አይነት ነገር እስቲ ስጡን ትልቅ ነገር እዚህ ጋር ያለ ዶሮዎች እሽ ምናምን እንደዚህ አይነት ነገሮች አሉና በሚገርም ታሪክ ግን ይሄ ነገር ሲነሳ ምናልባት ቤዚ ስለ አያቷ አንስታ ሊሆን ይችላል። አዎ የኔማ አክስት እንደዚህ፣ ኪዲም ደግሞ የሆነ ነገር አንስታው ሊሆን ይችላል። ከዛ እነዛ ነገሮች ይዳብሩና እኛ የምናውቃቸውን ሰዎች ስንጽፋቸው እዛ ውስጥ እናገኛቸዋለን። ተመልካቹም እንዳገኘው ማለት ነው። ተመልካች አሁን comment የሚሰጥበት ላይ አየዋለሁ። እናቴ እንደዚህ ትል ነበረ፣ ልክ አክስቴ፣ ልክ አያቴ ሲሉ እኛም ከዚህ ውስጥ አይደል የወጣ ነው እና እንደዚያ ነው የተፈጠሩት እንጂ እኔ ብቻዬን ይሄን ፈጥሬ እንዲዳበረ ብለን የምንለው ነገር የለም። በእንደዚህ አይነት ነገር ውስጥ ነው እኔ ምናልባት ስለ ስጡንሽ ባወራ ኪዲ ደግሞ አያቴ እንደዛ ቅቤው እንደዚህ አርጋ ቀብታ ኮሽ እንዲያርጋችሁ ሰዱልኝ
እሱ የሁላችንም እናቶች የሁላችንም አያቶች ጋር
እንደዚህ ተቀላቅሎ የሚመጣ ነገር ይመስለኛል።
እኔም እንግዲህ ምናልባት ጊዜው ከመቆየቱ ያው እረኛዬ ከተጻፈም ከ3 ዓመት በላይ ስለሆነው ሊሆን ይችላል፣ አላቅም። እውነት እኔም ረስቻለሁ። ተቀላቅሏል። አንዳንድ dialogue ኦች ትዝ ይሉኛል፣ አልዋሽም። Dialogue ኦች ስሰማ ይሄንን አሲቲ ነበረች የጻፈችው፣ ኪዲ ናት ይሄንን ያለችው የምላቸው dialogue ኦች አሉ። በ character ደረጃ ግን እንዳለችው የተውጣጡ ናቸው። የሁሉም የተውጣጡ ስለሆኑ እከሌ ይሄንን ፈጠረው ብዬ የማስበው character የለም።
ቅድም አዚቲ እንዳለችው በጣም ብዙ እናወራ ነበር። ለምሳሌ አንድ character ከመገንባቱ በፊት ወይ ከመምጣቱ በፊት እማማ ቸርነት ስትመጣ ወይም ስለሳቸው ከሆነ ምንሰራው ምንገነባው እንዳለችው ብዙ እናወራለን። እንዲሆኖ እንዲሆኖ እኛ አካባቢ እንዲማቃት አክስቴ እንደዚህ ተደርጎ ብዙ ነገር ነው የምናውቀው። ማለት የምናወራው ነገር ይበልጣል ስለ character ኡ። እኔ ትዝ ይለኛል እማማ ቸርነትን ግን ማን እንድትጫወት እንዳሰብኩ ታውቃላችሁ ብዬ ስነግራቸው ድርብ ወርቅ ስል አዚቲ ወዲያ ያለችው አይገርምም እያሰብኳት ነበረ። እናቷ ድርብና እናቷ ተቀላቅለው ነው ደግነቷ። እኚህ ሴትዮ የመጣችው ሴትዮ እንደዛ ስለነበሩ አስብ ነበር ብላኛለች። እና አንዳንድ ጊዜ በጣም ብዙ እንግዲህ ከማውራታችን የተነሳ እንትን እንላለን። የአንዱን ሀሳብ አንዱ ይወርሰዋል፣ አንድ ነገር ይሆናል። የሚታወቁ ሰዎች አሉ፣ ይመጣል። ያስቀኛል አንዳንድ ጊዜ። አሁን ለምሳሌ ቃቁ የሚባለው character ነበረ፣ እኛ የሚላላከን ልጅ ነበር። እስከነ ስሙ ነው የወሰንነው። ይላላከናል፣ እናዘዋለን። የነ ቤዙ ቤት የሚኖር ነው፣ የቤዙ ዘመድ ነው። እና ልክ እንደነዛ character ኦቻችን ለኛ ቅርቦች ናቸው። በጣም ነው የምናውቃቸው።
ማስረሻ መቼስ የትም አለች።
ማስረሻ አለ፣
ማስረሻ ሁሉም ጋር አለች።
ሁሉም አለ።
ምናልባት እስቲ አሁን ሳስበው ስለ የራሳችሁም አበርክቶ ለመናገር ይሉኝታና ቁጥብነት ይጫናችሁ ይሆናል። ስለዚህ አንዳችሁ ስለ ሌላኛችሁ እንድትነግሩኝ እፈልጋለሁ። በዚህ ስራ ውስጥ በእረኛዬ ውስጥ አዜብ ካንቺ ልጀምር። በዚህ የስራ ሂደት ውስጥ የቅድስት ይልማን አበርክቶ ትጋትና ብርታቷን፣ ድክመቷን ጭምር እስቲ ንገሪኝ። ቅድስት ይልማ በዚህ ስራ ላይ የነበራት ድርሻ እንዴት ይገለጻል?
ከመጀመሪያው ከመነሻው ቅድም እንደጠቀስኩት ማለት ነው፣ ሀሳቡን ከማንሳት ጀምሮ የሀሳቡ መነሻው መነሻ ድርሰት ይባላል አለ። መነሻ ድርሰቱ ቅድስት ናት። ከዛ በኋላ ነው ወደ ተከታታይ ድራማነት ሲመጣ ነው እነዚህ ታሪኮች ተፈጥረው በዚህ አይነት መልኩ ቢሆን ተብሎ ተቀላቅሎ እየተሰራ ሄደ እንጂ ከመነሻ ድርሰቱ ጀምሮ ትልቅ ነው የእሱ አበርክቶት ማለት ነው። ከዛ በመቀጠል ደግሞ directing የፈለገ ብንጽፈው እንዲህ አድርገን ብንጽፈው በ directing ካልተገለጸ ትርጉም አልነበረው። ያ ሁሉ ውበት፣ የመልክዓ ምድር ውበት፣ የእረኞቹ የአንዳንዱ ጥቃቅን ነገሮች ላይ አጉልታ የምታሳያቸው ነገሮች አንዳንዴም ከተጻፈው ሁሉ በላይ ያልተጻፈም ጭምር የምናያቸው ነገሮች ጭሱን ምኑን እንዴት አሁን ምኑን ትጽፈዋለህ ነው እና እንደዛ ነገሮችን በማድረግ የሰራችው ትልቅ ነው የእሷ አበርክቶት ማለት ነው። እና ያ ባይገለጽ ኖሮ ሙዚቃው ሁሉ ነገር ውስጥ አለች። ሙዚቃው እንዲህ ቢሆን ትላለች። እውነት ነው ጥሩነቱ ሁሉን ነገር ታማክረናለች። የእኛም ሀሳብ እንዲኖርበት እኛም የእኛነት ስሜት እንዲሰማን ታደርጋለች። ይሄ ራሱ በጣም ጥሩ ነው። በቃ ጽፋችኋል፣ እኔ ነኝ ዳይሬክተሩ፣ እኔ ነኝ ዳይሬክተሯ፣ በቃ አይደለም። የእኛነት ስሜት እንዲሰማና ያ እንዲቀጥልም ያንን ይዞ መቀጠልም አለ። ይህንን group ም እንደዚሁ አጠንክሮ አያይዞም እህትማማችነቱን ቤተሰብነቱ ተፈጥሮም በዛው እንዲቀጥል የማድረግ ነገርም አለ እና እነዚህ ነገሮች ለቅድስት ምሰጣቸው credit ኦች ናቸው።
ቤዛ ለቅድስት።
ያው ቅድስቲ የሁሉም ነገር ምንጭ ናት።
ሰከላችን ነሽ እላታለሁ። እንደውም ስቀልድ ሰከላ አንቺ ነሽ እና የሁላችንም የመገናኘትም ምክንያት፣ የእረኛዬም የመወለድም የመጸነስም ምክንያት እሷ ናት ብዬ አስባለሁ። እና ቅድስቲ ቸር ስለሆነች ነው፣ እውነቱን ለመናገር በባህሪዋ ቸር ስለሆነች፣ ሰው ስለምትወድ ይመስለኛል። እኛንም ብቻዋን መጻፍ ትችላለች ብዬ አስባለሁ። እረኛዬን ራሱ በውስጧ በጣም ብዙ ያሰበችበት ነገር ስለሆነ ብቻዋን ልትጽፍ ትችል ነበር ብዬ አምናለሁ። ቸር ስለሆነች ይሄ አብሮ የመስራት፣ ዝም ብሎ በፊልም ብቻ ሳይሆን በተግባር ለማሳየት አብሮ የመስራትን ፍሬ ለማሳየት ይመስለኛል እኛን ያካተተችው። ቅድስቲ በቃ የልቡ ናት። በቃ ማለት እንግዲህ ከ40 በላይ crew ይመስለኛል ይዛ ክፍለ ሀገር ውስጥ ትንቀሳቀስ የነበረችው እና ለመግለጽም ይከብደኛል። በስጦታ ደግሞ ደረጃ ያው በፊት አውቃታለሁ ቅድስት ይልማ ቅድስት ይልማ ሲባል፣ ግን አንዳንዴ ስማቸው የሚቀድም ሰዎች አሉ ከስራቸው። ምናልባት እንደዛም ልትሆን ትችላለች ብዬ አስብ ነበረ። አብሬያት ስሰራ ግን እውነቱን ለመናገር ቃላትን ፊደላትን ወደ ምስል የመቀየር ስጦታ እንደዚህ አይቼ አላውቅም። እኔና አዚት እየጻፍን የሆነ ለምሳሌ አንድ scene ጽፈን already እሷ ቀይረዋለች በአእምሯ ውስጥ፣ ስናሳያት ያንን scene ምን ዛፍ ላይ ወጥተው እንደሚያወሩ ከነ ድባቡ እንዳለችው ከነ ኩበቱ ከነ ጭሱ ወዲያው ወደ ምስል የመቀየር ስጦታዋ በጣም ነው የሚገርመኝ። አእምሯ ራሱ በምስል የተሰራ ነው የሚመስለኝ። ነገሮች በምስል ነው የምታስቢው እንላታለን። ምክንያቱም እንደዚህ አይነት አይቼ አላውቅም። ከብዙ ሰዎች ጋር ሰርቻለሁ። ቃላትን ወደ ምስል የመቀየር፣ ዳይሬክተር ደግሞ ዋናው ስጦታ መሆን ያለበት ወደ ምስል መቀየር ነው አይደለ? ተውኔትን። እና በጣም የሚያስገርም ስጦታ ያላት ሴት ናት እና በጣም ደስተኛ ነኝ ከእሷ ጋር በመስራቴ።
አዜብስ ፈረንጅ እኮ ነው የምትመስለው። ስለ ቤዛ ንገሪኝ።
እላታለሁ። ከልጆች
አሁን ስታወራ ልብ ብዬ እያየኋት ከፈረንጅ አማርኛ የምታወራ ፈረንጅ
እላታለሁ። ከልጆች አንቺ ነሽ ክልስ የምትመስዪው እላታለሁ ብዙ ጊዜ። እና
እስቲ ቤዛስ ለእረኛዬ ምኑ ናት?
ቤዛ ለእረኛዬ በጣም እሷንም በፊት እረኛ ነበርሽ ብለናት እናውቃለን። እና ቤዛ ገጣሚ ናት፣ ግጥም ትገጥማለች። እኛም ያወቅነው እየጻፍን ስንሄድ አንዳንድ ነገሮችን ግጥም እያደረገች ስታመጣ ነው። እና የእረኞቹን ግጥም ብሰማቸው ጠቅላላ የቤዛ ግጥሞች ናቸው። አይኔ ያበሳየ ከነ ዜማው የቤዛ ለምሳሌ እንደው የትኛውን ሰራችሁት የሚለው እንደውም በዚሁ ምክንያቱም የቤዛ ለየት ያለ ነገር እረኛ ናት። የእረኛ ግጥም በጣም ነው የምትችለው። የእረኛ ግጥም የምትችለው ሳይሆን እነሱ ያሉትን አይደለም የምትፈጥረው ለእረኛ የሚሆን ነገር ማለት ነው። እና
አሜሪካ ተምራ
ከዚህ በፊት ተፈጥረሻል እንላታለን። ገጠር ነበርሽ።
ተፈጥረሽ እረኛ ሆነሽ አርጅተሽ ነው ከዛ ተወልደሽ እንደገና ወደ አሜሪካ ሄድሽ እንላታለን። እና እነሱ ነገሮች በጣም ግጥም ሲሆን ጎሽ ይችን ቤዛ በግጥም ትበላት ተብሎ ለግጥም በቤት ይሰጥና ቤዛ ይችን ግጠሚያት ትላል። በጣም ነው የምትገጥመው። ገጥማ ዜማ አድርጋ ከነ ዜማው ከነ ከበሮ ከነ ምቱ የምታረጋቸው ነገሮች አሉ። እንደውም ደብረ ብርሃን ቀረጻ ላይ የሰርጉ ቀረጻ ላይ ሄደን የዛው አካባቢ ሰዎች ራሱ ከበሮ አመታታቸው እሷ እንግዲህ በፊት እረኛ ስለነበረች አልተመቻትም። ስለዚህ እስቲ አምጡ አምጡ አለች እና አትታይም እንጂ ከበረኞቹ መሀል ከበሮ የሚመታ ሰው እንደው ልቡ ልብ ካለ ቤዛ ናት። ከበሮ አመታቷ የገጠሩ ማለት ነውና ይሄ በደንብ ቱባ የሚባለው ባህል ውስጧ በጣም አለ፣ እረኛ አለ ውስጧ ብለን እንላለን። እና ይሄ የግጥም ችሎታዋ በጣም ደስ ይለኛል። በተረፈ ፈጣን ናት ስትሰራ ማለት ነው። ይሄ ቶሎ deliver የሚያደርግ ሰው አለ አይደለም፣ የማያጓትት። ቤዛ አሰበች ሰራች አይነት ነገር፣ እስቲ ቆይ ይሄ ነገር አይጓተትም፣ ስራ አይጓተትም። ቤዛ ጋር ቶሎ ቶሎ ነው የምሰራቸው እና type ም ስታደርግ በጣም ፈጣን ናት እና በእሱ ነገሯ ያው የፈጠራ ችሎታዋም ቋንቋዎቿም dialogue አጻጻፏም እነዛ ነገሮች በሙሉ እጅግ የሚደነቁ ሆነው እረኛ ላይ ግን ማናችንም አንደርስባትም። እኛም የእረኛ ግጥም ሲኖር ወደ እሷ ነው እንትን የሚደረገው።
የከበረው ነገር ስታነሱ በጣም የወደድኩት scene ነው። በተመልካቾቻችን ጋብዘን እንመለስ እና ቅድስት አንቺ ስለ ቤዛ የምትነግሪኝ ይኖራል። የትኛው part ነው ከማስረሻ ከበሮን ተቀብላ እናና ልክ ሸብረብ
ሸብረብ ተብሎ ነበር።
ደጋግሜ ደጋግሜ የተመለከትኩት ነው።
ማስረሻ፣ አንቺ እስከምጠጪ እኔ ላውጣ።
እሺ አውጪ።
ቅድስት፣ ቤዛ ስለ ፈረንጇ።
ቤዚ በጣም ነው እንግዲህ ሁላችንም የምገርመን። እኔና አዚቲ ሁሌ እንገረማለን። እይቷ በጣም ነው የሚገርመን። አዚቲ ረስታው ነው እንጂ በጣም ነው የምታስቀን የቤዚ እይታ። ሲጀመር ቤዚ ማለት ግልጽ ፊት ለፊት ናት። በቃ የሆነ ነገር ከሆነ እውነቱን ነው የምትነግር። የፈለገ አባብልሃት የፈለገ ነገር ይሄ ነገር ቆንጆ አይ አልተመቸኝም፣ በቃ ትክክለኛውን ነገር ነው የምትነግር። ወደ ኋላ ምንም ነገር የላትም። ከዛ ደግሞ የምታየው የምታመዛዝነው ነገር እኔና አዚቲን ሁሌ አትመንኑ ትለናለች። ቃሏ ራሱ እሱ ነው። የሆነ እኔና አዚቲ የሆነ ሀሳብ አምጥተን እንዲህ ቢሆን እንዲህ ቢሆን እንዲህ ቢሄድ እንዲህ ቢሆን አለፋችሁ ተመለሱ፣ ወደ ኋላ ተመለሱ፣ ገና እኮ ይሄ ይሄ አለ፣ ለምንድን ነው የምትመንኑት? እላይ የምትደርሱት ለምንድን ነው ትላለች። እና እኛ ራሱ አልፈን ስንሄድ እሷ ናት ወደ ኋላ የምትመልሰንና detail እንዲሰራ እዚህ ጋር አድርጉ ምናምን። እኔና አዚቲ ቁጭ ብለን ስለ ሌላ ስራ ልናስብ እንችላለን። ቆይ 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 ተመለሱ፣ እረኛ ይፈልጋችኋል፣ እዚህ ጋር መንናችኋል ትላለች። እንደተባለው ደግሞ ኃላፊነት መውሰድ የስራ እኔ ሰርቻ አመጣዋለሁ፣ እኔ ጽፏለሁ፣ እኔ የምላችሁ እንዴት ሆነ። ከዛ ደግሞ አትለቅ የሆነ ነገር ካለ ይሄ ነገር እኮ አልተሰራም ዛሬ፣ ስለዚህ ይሄ መሰራት አለበት። እኔ ጋም አዚቲ ጋም በቃ detail ነው የምታየው የምሰራቸው ነገሮች። እኔን እስከ editing ድረስ ራሱ አትለቅም። ይሄ ነገር እንዴት ሆነልሽ፣ እዚህ ጋር እንዴት ሆነ፣ እዚህ ጋር ሁል ጊዜ በቃ እንደዛ ናት የምታስበው። ጽሁፍ ላይ ማይተነው እንዳለች ቅድም አዚቲ እንዳለችው የእረኞቹን ግጥሞች አንዳንዴ on set ላይ ግጥም ስረሳ እደውልላታለሁ። እስቲ ይሄን ግጥም በይ ወይ ደግሞ አስተካኪው ስላት ወዲያው ነው በቃ የሆነ ነገር ሰርታ እንትን የምትለው። እና በቃ ለእረኛ ያላት ፍቅር ይገርመኛል። ለእረኛ ድራ ይሄ እኮ ምን ሆናችኋል እናንተ ከልጆቻችን እኮ አንዱ እኮ ነው፣ በቃ አብረነው ኑረናል ትላለች። እና ኃላፊነቱ አንዳንድ ጊዜ እኔ እንኳ አሁን የሆነ ነገር ብቶ እሷ አትተውም። ኃላፊነቱን ተወጥታ እኔ እንደዚህ አድርጌያለሁ እስቲ እናንተ እንዲያደርጉ የምትለው ነገር አለ። በጣም እሱ ነገር በጣም ይገርመኛል።
መቼስ አንድ ቀን ስለ አዜብ ብትጠየቅ ምን ምን እንደማወራ አውቃለሁ። ቤዛ ግን አሁን በዚህ በእረኛዬ ስራ ላይ እኔ ባወራ ማወራ አዜብና የደራው ጨዋታ ብዬ ማት ታሪኮች ላነሳ እችላለሁ። እና አዜብ ለእረኛዬ።
እኔ አሁን አብሬ የተቀመጥኩት ከሁለት ትንግርት ሴቶች ጋር ነው። በእውነት።
የምርሽን ነው?
በእውነት ማለት አንዳንዴ ዝም ብሎ interview ላይ ይባላል መሰለኝ እንደዚህ አይነት ቃል መመሰጋገን፣ ጀግና የሚባለው ቃል ተለምዷል እና አሁን ብለው ሰው ያምነኛል እያልኩ ነው። ግን በእውነት የሚገባው ቦታ ላይ ደግሞ ሲሆን ጥሩ ነው ብዬ አስባለሁ መመሰጋገኑ። እና አዚቲ እኔ እንጃ እንዴት እንደምገልጻት አላውቅም። ትዕይንት ላይ ሰርከስ ላይ አይተሃል። ኳስ እንደዚህ እንደዚህ እያቀባበሉ ወይ እሳት እንደዚህ እያቀባበሉ ትርኢት የሚያሳዩ ሰዎች አሉ አይደለ? እና ኳሱም ሳይወድቅባቸው ከነውበቱ ሁሉም ነገር ተቀናጅቶ አዚቲም እንደዛ ትመስለኛለች። ብዙ ነገር ነው ባንዴ የምትሰራው፣ ውበቱን ግን አይለቅም። አሁን ከኛ ጋር እየጻፈች ሬዲዮ ትሰራ ነበረ፣ ቲያትር direct ታደርግ ነበረ፣ በኋላ ደግሞ ታስተምራለች፣ በኋላ ደግሞ መጽሐፍ ትተረጉም ነበረ እና ሁሉም ከነውበቱ ምንም ሳይጎድል ማለት ነው። እንግዲህ አምስት ነገር የሚሰራ ሰው አንዱ ይጎድልበታል እና በጣም ነው የሚገርመኝ። እኔ እንጃ እሱ ነገር በጣም ይገርመኛል።
አሪፍ ነው ምሳሌ ያመጣሽ።
በጣም ከነውበት ሳይወድቅብህ ከነውበት እንዴት ነው ሁሌ አስቤው አውቃለሁ።
አምስት ስድስት እና ምንም ነገር ሳይወድቅብሽ
እንዴት ነው ግን የምትችለው? እኔ ከሁለት በላይ ነገር ሰርቼም አላውቅም፣ ብሰራም የሚያምርልኝ አይመስለኝም በቃ እና እሱ ነገር በጣም ነው የሚገርመኝ። እንደውም research መሰራት አለበት ብዬ አስባለሁ አዚቲ ላይ እሱ አለ። ሌላ የአዚቲ እኛ መካከል መኖር ምንድነው? አንደኛ እኔና ኪዲ ፊልሞች ነው የሰራነው። ከዚህ በፊት ፊልሞች ሰርተናል። ቴሌቪዥን ድራማ ራሱን የቻለ በቃ ሌላ መንገድ ነው እና አዚቲ ከዚህ በፊት የነበራት experience አለ በቴሌቪዥን ድራማ እና ይሄ ከ cliffhanger ኦች ጀምሮ አለ አይደል አካሄዱን የመራችን እሷ ናት ብዬ አስባለሁ። ለቴሌቪዥን ድራማ ሁሉንም አብረን ብንሰራውም ቴሌቪዥን ድራማ የሚለውን ነገር ግን ከእሷ ጋር በመስራታችን ውጤታማ ሆነናል ብዬ አስባለሁ እና ሁለቱም ትንግርት ናቸው። ብቻ በእውነት ከልቤ ነው።
ቅድስት፣ አዜብ ወርቁ።
አዚቲ እኔ ሁሌ ትገርመኛለች። የምትገርመኝ ምንድን ነው ቤዙ እንዳለችው በጣም ብዙ ናት። እረኛዬ ደግሞ እንዳለችው script ኡ መጨረሻ እሷ ጋር ነው የሚመጣው እና አንዳንዴ በቃ ሰው እንዴት ይሄን ሁሉ ነገር ሰርቶ አይደርስም ያልከውን ነገር ሌሊቱ ሙሉ ቁጭ ብላ አስተካክላ ይሄ እንደዚህ ቢሆን ደግሞ ሲመጣ አሁን ለምሳሌ የተነጋገርንበት ነገር አለ አይደለ? እንዲህ ነው እንዲህ ነው ተብሎ የሁላችንም ውጤት አለ። በሌላ አሳምናን የተሻለ ነገር ይዛ ነው የምትመጣው። እና ምንድን ነው ጊዜ አላት። አስብ፣ ልጆች አሏት፣ ሁለት ልጆች አሏት። ቤት ውስጥ ለሁሉም አታሳንስም። እሷ አንዳንዴ እንዲያውም ያሳነሰች ይመስላታል። ሁሉም ቦታ ግን አለ። እኛ አሁን አንዳንዴ አስተምራ ነው የምትመጣው ወይ ደግሞ ሬዲዮ ገብታ ወይ ሴራኖ ነበረ። በተለይ የእረኛ የመጀመሪያ አካባቢ በጣም ከባድ ነው። ከዛ ደግሞ እኔ በጣም የምገርመኝ አንዳንዴ እማማ ቸርነት እኮ እሷ ናት ማለት ለሰው የምታስበው። እኔ ሰው በዛ ልክ ለተቸገረ ሰው ይኸውልህ የሆነ ሰው የሆነ ነገር ሆንኩ ብሎ ይደውል እየጻፍልኝ በቃ እሷ ናት እዛ ያማታል። በነገር ላይ አንዳንዴ ሰው የተቸገረን ሰው አሁን ለምሳሌ physically ነገር ላይ ተቸግረህ መርዳት ማንም ሊያደርገው ይችላል። አዚቲ ግን እሱ ብቻ አይደለችም። መንፈስ እንኳ ሲረበሽ ሀዘን ላይ ስትሆን እንኳ ሰው የምታስተዛዝንበት መንገድ፣ ለሰው የምታስበው መንገድ እሷ የሆነች ነው የሚመስልህ። ትዝ ይልሻል ቤዙ የሆነ ጊዜ እንዲያውም እኛ እየጻፍን አንድ ልጅ አሲድ ተደፍቶባት ሌሊቱ ሙሉ ሆስፒታል ቁማ ታድር ነበረ። እንዲሆኑ እንዲሆኑ የማትገባበት ቢሮ የለም። እና ይሄ ቸርነቷ ለእኔ በጣም ይገርመኛል፣ ከጽሁፉም ባሻገር ማለት ነው። ከዛ እዚህ ጋር ደግሞ እረኛዬ ጋር ስትመጣ አይጎልም። እረኛዬ ላይ አለች እኛ ጋር በቃ እኛ ቁጭ ብለን እየጻፍን በጣም ብዙ ስራ ሰርታ ነው የምትመጣው። እኛ አንድ ነገር ላይ ሰርተን ስንመጣና እኔ አንዳንዴ እሷን በሆንኩ ምለው ወይ ደግሞ በጣም ከእሷ ማደንቀው ለሰዎች የምታስበው ነገር ውስጥህን ሁሉ ትረዳዋለች። ሁሉም ሰው ጋር አለች። ስትኖር ደግሞ አሁን እውነት እንዲህ ለመባልም አይደለም የምትሰራው ወይም እንድንልላትም አይደለም። የእውነት የነፍሷ ነው የልቧ ነው ስታደርግ የልቧን እና የምትወደው የምትሰጠው ፍቅር እስከ ጥግ ድረስ ነው። እና እኛ በእሷ የተነሳ ማናውቀውን ሰው ያልወደድነው ሰው የለም። አንድ ሰው ደሬ እኛ አንተን እኮ በጣም ነው የምንወድ፣ በእሷ የተነሳ ደሬን በቃ አስወድዳን እንዲሆኑ ደሬ እንደዚህ ተደርጎ እንዲሁ ነው ስለ ሰው የምታወራቸው ለሰው የምትሰጣቸው credit ኦች ይገርማሉ። እና እኔ አንዳንዴ አዚት የሆነ ሰው ስታስተዋውቀኝ አውቃለሁ እንዲህ አይደለ እንዲህ አይደለ እላለሁ። እና ስለ አንተ የምታወራው መልካምነት ብዙ ነገር አላት እና
ዘና ሳታደርጋችሁ ኮፒ በማንሳት የሰው form በማንሳት ጨዋታ በማምጣት በጣም ዘና የምታደርጋቸው ኧረ
ሁለቱም ኮሜዲያን ናቸው።
በጣም ኮሜዲያን ቤዛ ናት።
ሁለቱም ውይ ቤዛ በጣም
አትመስልም። ለምንድን ነው አሁን ቀይናፋ?
እኔ ኮሜዲያን አይደለሁም እውነቱን ለመናገር። ምንድን ነው መሰለህ ስናገር ግን ይስቃሉ ማለት normal ነገር ለእኔ ላስቅ ብዬ ግን በፍጹም እኔ joke ተናግሬ አውቃለሁ።
ላስቅ ብለሽ አይደለም።
አንድ ቀን ቀልድ ተናግሬ አላውቅም። ግን በቃ ወይ እይታዬ እንዳሉት ወይ ቀጥታ ስናገር አንድ ነገር ስመልስባቸው ምናምን አምጥተው ስመልስባቸው ይስቃሉ።
ቤዛ ምን ትል የሆነ ነገር አስበን ቤዛ ምን ትል ይሆን ነው የምንለው እና ቤዛ የምትለው ነገር በጣም ያስቃል። የሚያስቀው ነገር ደግሞ ለማሳቅ አይደለም የምትናገረው፣ ማሳቋንም አታውቅም።
አታውቀውም።
ግን በጣም እኛም ብቻ ሳይሆን አሁን በእኛ የሚያወቋት ጓደኞቻችን አሉ።
ሲሳቅ
መጀመሪያ ሲመጡ ልክ እንዳንተ ዝምተኛ ነች እና በኋላ ግን በቃ ቤዛ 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 ነው ያቺ የምታስቀዋ ልጅ ነው የምትባለው እና በጣም የ group ኣችን ኮሜዲያን ናት ቤዚ።
እስቲ ደግሞ አሁን አንዳንድ ነጥቦችን እንምዘዝ። ለምሳሌ ከቃለ ተውኔቶቹ ነው አጥር። ሁሉም ተመልካች የየራሱ የሚመስጡትን የሚመዛቸው ነገሮች አሉ። እኔ ሶስት ነጥቦችን ማነሳቸው አሉ ራሴ መሰጡኝና አጥሩ መታጠር የለበትም። ጎረቤት ይለያል፣ መገናኛችንን ይዘጋል፣ የላይና የታች ሰፈር ሰው ይለያያል። አቋራጭ ሲዘጋ መንገድ ይረዝማል፣ ልማድ ይረሳል፣ ዓይን ይርቃል። ዓይን ሲርቅ ልብም ይርቃል። አባ ሳህሉ ክፍል 2 10ኛው ደቂቃ ላይ እማ ቸርነት ጣሴ የሟቹ ወንድም ባሉበት የንብረት ጉዳይ የሰፈር መታጠር ጉዳይ ሲነሳ የሚናገሩት ነገር ነው። ምን እያላችሁ ነው?
ይሄ ሲጻፍ እንዲያውም አሁን አስታወስኩኝ። በጣም ሆን ብለን ይሄን dialogue የጻፍነው። ትዝ ይላችሁ እንደሆነ የዛን ጊዜ በጣም እንቆጭ ነበር። አዲስ አበባ የባቡር መንገድ ተዘረጋና እኔ አሁን ላንች አካባቢ፣ ሪቼ አካባቢ በጣም በፊት ቅርብ የሆን የነበር ነው። አሁን ላይ በቃ ትራንስፖርት ታክሲ ይዘህ ሊሆን ይችላል እንደዚህ የምትዞረው። ብዙ ቦታ መገናኛም ብትሄድ የትም ቦታ ብትሄድ በጣም እሱ ነገር ሁላችንም እናወራው ነበር። እንዳልኩ ረጅም ሰዓት ነው የምናወራው። መራራቅ ለምንድን ነው? በቃ ኮንዶሚኒየም መጥቶ አሁን ያደረገው ነገር በፊት የምንኖረው ሰዎች እና እሱን እሱን ነገር አሰብንና የባቡር መንገድ በቃ የአንድን አካባቢ ሰው ለይቷል። በጣም በፊት ቅርብ የሆኑትን አሁን ላይገናኙ ይችላሉ። ከብዙ ጊዜ በኋላ ሊሆን ይችላል የሚገናኙት። ይሄ እንግዲህ በጣም ቀላሉ ምሳሌ ነው። ሌሎች ደግሞ በጣም ከፍ ያሉ ምሳሌዎች አሉ። ይሄን ነገር ስናወራ ትዝ ይላችኋል። በእነዚህ ነገሮች እናወራ ነበረ። እንዳልኩ እረኛዬን በጣም ብዙ ሰዓት ውይይትም ስለነበረ ይሄ ነበረ በጣም እኔ በጣም ይነካኝ ነበር። ጓደኛዬ ነበረች እንትን ጋር ዋልታ ኢንፎርሜሽን ተሻግሮ ጓደኛ ያለች እና አላገኛትም ነበረ። ምክንያቱም ታክሲ ይዘህ ዙረህ ረጅም መንገድ ሂደህ ነው፣ የእግረኛ መንገድ እንኳን የምታገኘው ብዙ ነው። እሱን እንትን ብለህ ነው ተሻግረህ ነው እንደገና ከሰው ጋር የምትገናኙ። እና ለምንድን ነው ይሄ መንገድ እንዲህ እንድንራራቅ የተደረገው? ከዛ ደግሞ ኮንዶሚኒየም መጥቶ ለሰዎች ሲታደሉ ለምሳሌ ልደት አካባቢ ያሉ ሰዎች ሩቅ ሩቅ ነበረ የሆኑት። የተነሱ ሰዎች በፊት ጎረቤት የነበሩ ሰዎች የተበታተኑ አሉ። እነዚህ ነገሮች እናነሳ ነበረ። እንዲህ ባይሆን ማህበረሰብ የለመደ ወጉ ልማዱ ባይጠፋ ይሄ ነገር እኛ የለመድነውን የእኛነታችንን ነገር እየቀነሰ እያጠፋ ይሄዳል ብለን በዚህ ምሳሌ አድርገን ነው የሄድነው። ሌላ ጨምሩበት።
ሌላው ደግሞ ተከራዩ ዙሪያውን አጥር አጥራለሁ ብሎ አስፍሯል። ይሄ ቢቃል
ተከራዩ ወጪ በዛብኝ አላለ። ቢያጥር ምን ይከለክለዋል?
አጥሩ ሰፈር ይከፍላል፣ ጎረቤት ይለያል፣ መገናኛችንን ይዘጋል። የላይና የታች ሰፈር ሰው ይለያያል። አቋራጭ ሲዘጋ፣ መንገድ ሲረዝም ልማድ ይረሳል። አይን ይርቃል። አይን ሲርቅ ደግሞ ልብም ይርቃል።
አባባ ሳህሉ የፈለገ ዞሮ ይገናኛል። ይሄ ምንም ችግር የለውም።
እስከ ዛሬ አብሮ የበላ የጠጣው ያለፈውን ደጉን ጊዜ እያስታውሶ አስታውሶ ዞሮ ይገናኛል። አጥሩ ከታጠረ በኋላ አብሮ ያልበላ ያልኖረ አብሮ ያልተጫወተ የተለያየ ትውልድ ሲፈጠርስ ያኔ መልሶ ማገናኘት ይቸግራል። ግድ የላችሁም፣ የዛሬን ብቻ አታስቡ። አጥሩ የዛሬን ብቻ ሳይሆን የነገን ትውልድ ነው የሚከፍለው።
አዎ፣ ይሄ አሁን ሁሉም ነገር ይሰፋል፣ ይጠባል፣ ይገዝፋል እንጂ ተምሳሌትነቱ አንድ ነው። ይህንን ተምሳሌት ወደ ሀገር አሳድገን እናወራው ነበር እና ወደ ሀገር አሳድገን ስናወራው በነበረው የክልል እሳቤዎች አሁን አሁን የምንሰማቸው የሚያሙን ነገሮች አሉና ይሄ አጥር መታጠር፣ ሰው ሁሉ ራሱን ማጠር፣ በብሔር በቋንቋ በተለያዩ ነገሮች በቃ ራስን ማጠር፣ አንተ ከዚህ ወዲህ እኔ ከዚህ ወዲህ የመባባል ነገሮች፣ የግጭት መንስኤ መሆኖች፣ እነዚህ ነገሮች በጣም ያሳዝኑ ነበርና ከዚህ dialogue ቀጥሎ እንደውም ታስታውስ ከሆነ ምን ይላል?
ወደ እሱ ነው የምመጣው። ከዚህ dialogue ቀጥሎ እዚሁ ላይ 22ኛ ደቂቃ ላይ፣ ይሄ 10ኛው ደቂቃ ላይ ነው። የዚህ አጥር ጉዳይ እንደገና ተመልሶ ይመጣል። ግን እዚህ ጋር ሞጋች ይሆናል። ኮርኳሪ ጥያቄ ነው የሚያነሳው። ታጠረ አልታጠረ ከማን ጋር ይኖራል? በሐዘናችን ለሚስቅ በመከራችን ለሚሳለቅ ጣሰው አምርሮ ይሞግታል። ዛሬ የተፈጠረውን እያሳያችሁን ነው። አሁን እየሆነ ስላለው ነገር እየነገራችሁን ነው። የዛሬ 3 ዓመት ነው የተጻፈው ድርሰት።
4 ዓመት።
4 ዓመት ምን እያላችሁን ነው?
ችግሮቻችንና መከራዎቻችን ካለማለቃቸው
ይሄን ነው በነገራችን ላይ አዜብ ልታነሺው አይደል የፈለግሽው?
ትክክል። አዎ፣ ይሄን ነው ማንሳት የፈለግኩት እና ከዚህም ይቀጥላል ደግሞ ችግሮቻችንና መከራዎቻችን እንደ ሀገር ካለማለቃቸው የተነሳና ሁሌም ከማመማቸው የተነሳ ሁሌም አዲስ ይመስሉናል። ይህንን በምንጽፍበት ሰዓትም እንደዚህ አይነት ህመሞች ነበሩ። ብዙ ጊዜ ሌላው ሲነካ አብሮ መንካት ወይም ደግሞ አብሮ ወይም ዝም ማለት ነው እንጂ መሳቅ ወይም ደግሞ ማገዝ ለመከራው ነው እንጂ አብሮ መቆም የለም። አንተም አትነካ ይመስልሃል። አንተ ስትነካ ግን ያ ሰው አይቆምልህም። ማንም ሰው ደግሞ ያም አይነሳም። ምክንያቱም አንተም ዝም ብለሃላ። ስለዚህ ሌላ እንደውም ቂም ቁርሾ እየባሰ ነው የሚሄደው። ያ ደግሞ ተምሳሌት የሆነውን አጥር እያጠረ እያገዘፈ እየለያየው ነው የሚሄደው። የፈለገው ሰው ይላል እዚህ ጋር፣ እንደውም የፈለገ ሰው ዞሮ ይገናኝ ሲል አብሮ ያልኖረ፣ አብሮ ያልበላ፣ አብሮ ያላደገ፣ አብሮ ትዝታ ያላፈራ ሰው እንዴት ይገናኛል ይላል። አንዴ አጥሩ ከተገነባ በኋላ፣ አጥሩ ከታጠረ በኋላ የሚወለድ ትውልድ ትውልድ ይፈራል አይደለ? አጥሩ ከታጠረ በኋላ የሚወለድ ትውልድ እናት አባቱ እንዲህ ነበርም ብሎ ስላለው ብቻ ምን ይጨንቀዋልና ያንን ወገኑን መልሶ ለማግኘት ወይም ደግሞ አጥሩን ዞሮ መንገዱ በረዘመ ወይም አጥሩን አፍርሶ ወይም ዞሮ ለመገናኘት ለምን ይፈልጋል? እንዲህ ነው ማህበረሰብ የሚራራቀው፣ እንዲህ ነው ልብ የሚራራቀው፣ እንዲህ ነው አንዳችን በአንዳችን ለአንዳችን ለአንዳችን ከመቆም ይልቅ አንዳችን በሌላ መውደቅ የመሳቅ የራሳችንን አጥር እንደዚሁ እየከፈለን ይሄዳል የሚሉትን እነዛ ነገሮች እንደ ሀገር ብዙ ነገሮች እናወራለን። ሀገራችን ላይ የሆኑ ያሉ ነገሮች፣ ሆነውብን ያለፉ ነገሮች፣ ወደፊት ስጋቶቻችን፣ እነዚህ ነገሮች በሙሉ እናነሳለን እና እነዛን ነገሮች ናቸው በምሳሌ ማምጣትና በምሳሌ ማሳየት። በምሳሌ ስታሳየው ህዝቡ ራሱን ስለምታሳየው ይኮረኩረዋል። ምክንያቱም ራሱን ነው አላራቅ ነው ራሱን ነው የምታሳየው። አጥር ሁላችን እናጥራለን። በሰዎች መዋረድ እንስቃለን፣ እናሾፋለን፣ አንደራረስም። አንዳችን ለአንዳችን ድምፅ መሆንን ብዙ አልለመድንም። ያንን ራሱን እንዲያይ እና ህብረተሰቡ ወደ ራሱ ማሰብ እንዲጀምር ይመስለኛል ነገራችን።
ሌላው በጣም ምናልባት እዚህ ላይ የምትጨምሪው?
አዎ፣ ይሄኛው scene ሲያልቅ መጨረሻ ላይ ግድ የለም ለወደፊቱ እናስብ ይላሉ። ማስጠንቀቂያ ነው የሚሰጡት አባባ ሳህሉ። አጥሩ የዛሬን ትውልድ ብቻ ሳይሆን የነገን ትውልድም ነው የሚከፍለው ይላሉ። እና አሁን እኛ ለጊዜው አሁን ባለንበትም context ስናየው በቃ በተለያዩ ችግሮች ተከፋፍለናል፣ ተለያይተናል። በስሜታዊነትም ሊሆን ይችላል፣ ታስቦበትም ሊሆን ይችላል፣ ተከፋፍለናል። ግን ምንም የማያውቁት እነዚህ ነጭ ወረቀት የሆኑ ህጻናት ደግሞ አሉ። የኛ ልጆች፣ የ5 ዓመት የ4 ዓመት ልጆች ምንም በማያውቁት ነገር እኛ ስለተለያየን የእኛ አጥር እነሱንም ይከፍላል። በቃ ምንም በማያውቁት ነገር እና እንደ ማስጠንቀቂያም እንደ ትንቢትም ይመስለኛል አባባ ሳህሉ በጊዜ የተናገሩት። እና ሌላ ደግሞ አጥር በብዙ መልኩ ይታያል። ለምሳሌ ኮሮና ለእኔ አጥር ነው። ኮሮና አሁን እውነቱን ለመናገር አሁን የኢትዮጵያ ውበቷ ይሄ አብሮነቱ ነው አይደል? አብሮነት ነው። እኔ በቃ መተቃቀፉ፣ አብሮ መብላቱ፣ መጎራረሱ ምናምን ነው አይደል ዋናው ውበታችን። እና እኔ አንዳንዴ ሰይጣን በዛኛው እምቢ ሲለው በኮሮና መጣ ብያለሁ። እውነቱን ለመናገር በቃ ያኛው በወረርሽኝ ደግሞ መጣ አልኩኝ። ግን አሁን ሳየው even ወረርሽኙም ያንን አብሮነት still እየታገለው ነው፣ ግን እየናደው አይደለም። እና ስለዚህ በብዙ መልኩ አጥሩ በብዙ መልኩ እንትን ይላል።
ሌላኛው የማነሳው ነጥብ እርግማን ነው። እርግማን ሲባል ማህበረሰባዊ እምነት ወይስ መሬት ላይ ያለ እውነት? እረኛዬ እንዲህ እንድንጠይቅ ያደርጋል። የእናንተ የትረካው ፍሰት ደግሞ እውነት ወደሚለው የሚወስደን ይመስላል። ለምን የዳዊትን አካላዊ ጉዳት ስንመለከተው ወደ እንደዛ እነሱም ያርሳሉ። የተረገመ ዘር እርግማን እርግማኗን ይዛብን መጣች ነው እንዲያውም ጣሰው የሚለው። ይህን ልታሳዩን የፈለጋችሁት እርግማን እውነት ነው? አዜብ።
ይሄንን መልስ ደሬ።